ሰላም ጤና ይስጥልን። የተከበራችሁ የኢትዮ ጋርዲያንስ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብራዊ ሰላምታችንን ከያላችሁበት ድረስ ከኢትዮ ጋርዲያንስ በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
ከቀናት በፊት የግድያ ሙከራ የተደረገባቸው ጌታቸው ረዳ ከሰሞኑ በትግራይ በተለያዩ ስብሰባዎችና መድረኮች ላይ የሰላምና የይቅርታ መልእክትን በየቀኑ የማስተላለፋቸው ጉዳይ እጅግ አነጋጋሪ ሆኗል። ከሰሞኑ በተለይም በድንበር አካባቢ በተፈጠሩ ውጥረቶች የተነሳ ጌታቸው ረዳ የተለያዩ ሀሳቦችን መስጠታቸው ቀጥሏል። በመቀሌ ከቀናት በፊት አስደንጋጭ የሆነ የግድያ ሙከራ እንደተደረገባቸውና ከግድያ ሙከራውም ለጥቂት ማምለጣቸው ሲነገር ነበር። የግድያ ሙከራው በመቀሌ እንደነበር አመሻሽ ላይ 4 ሰዓት ገደማ እንደተፈጸመና በአካባቢው የነበሩ ጥበቃዎቻቸው ላይ መጠነኛ ጉዳት እንደደረሰ፣ ጌታቸው ረዳን ግን ከቦታው ፈቀቅ በማድረግ ሕይወታቸውን ማትረፍ እንደተቻለ ሲጠቀስ ነበር። ጉዳዩን በተመለከተ ከዚህ ቀደምም ከፍተኛ ስጋት አለብኝ በማለት የሚመሩትን ክልል አዲስ አበባ ሆነው እየዘወሩት እንደሚገኝ በስፋት ሲጠቀስ ነበር። በተለይም ደግሞ በመቀሌ ያላቸው እንቅስቃሴ በስጋት የተሞላ እንደነበር፣ በክልሉ አንዳንድ አካባቢዎችም ላይ እንደማይንቀሳቀሱ የተረጋገጠ ሲሆን፣ በተለይም ደግሞ በህወሓት ቤት የሚገኙ ከፍተኛ አመራሮች ከጌታቸው ረዳ ጋር ሰፊ የሆነ ልዩነት ውስጥ መግባታቸው በስፋት ሲጠቀስ ነበር። የህወሓትን ማንነት ሙሉ ለሙሉ እያሳጡት ነው። ህወሓት ለብልጽግና ተንበርካኪ ሆኗል። ከዚህ ውጭ ደግሞ በብልጽግናና በጠቅላይ ሚኒስትሩ እየተዋጠ ይገኛል የሚል ከፍተኛ ስጋት እንዳለባቸውና በዚህም የተነሳ የህወሓት ከፍተኛ አመራሮች እንዲሁም ደግሞ ደጋፊዎች ጭምር ከጌታቸው ረዳ ጋር ልዩነታቸውን ይበልጥ እያሰፉ መቀጠላቸው ተነግሯል። ጥያቄዎች በርከት ብለው እየመጡ እንደሚገኝ፣ በክልሉም ከፍተኛ የሆነ ተቃውሞ በተደጋጋሚ እንደተቀሰቀሰባቸውና ከዚህ ውጭ ደግሞ ከሀገር ውጭ የሚገኙ ከፍተኛ አመራሮች በጌታቸው ረዳ ላይ እምነት እንደሌላቸው በተደጋጋሚነት ሀሳባቸውን ሲያሰፍሩ መቆየታቸው ይታወሳል። በእነዚህ ጉዳዮች የተነሳም ለህይወታቸው ከፍተኛ የሆነ ስጋት አለብኝ በማለት በአዲስ አበባ ቆይታን ማድረጋቸው እየተነገረ ይገኛል። ጠቅላይ ሚኒስትሩ በተገኙበት በተለያዩ ስብሰባዎችም ላይ ከጠቅላይ ሚኒስትሩ ጎን በተደጋጋሚነት ይታያሉ። ከሰሞኑ በገጠማቸው የግድያ ሙከራም በርካታ ጠባቂዎቻቸውን እንደቀየሩም ተረጋግጧል። ከሰሞኑ በትግራይ እንዲሁም ከትግራይ ውጭ በነበሩ መድረኮችም ላይ ሁለት መልክ ያላቸውን የይቅርታ እንዲሁም ደግሞ የወረራ መልእክቶችን ማስተላለፋቸውም ተነግሯል። ወልቃይትን፣ ራያን አላማጣን በተመለከተ የትግራይ ርስቶች ናቸው፣ ከጦርነቱ ቀደም ሲል ወደ ነበሩበት ይዞታነት ይቀየራሉ። ነገር ግን እነዚህን ሁሉ የምናደርገው በውጊያ አይደለም፣ ከአማራ ሕዝብ ጋር ከአማራ ኃይልም ጋር ወደ ጦርነት አንገባም። እስከዛሬ ለደረሱ ጉዳዮችም ይቅርታን እንጠይቃለን። ነገር ግን ርስቶቻችንን አንድ በአንድ እናስመልሳለን የሚል ሁለት መልክ የያዘ መረጃን ከሰሞኑ መስጠታቸው እየተነገረ ይገኛል። በተለይም ደግሞ የነዚህ የአማራ ርስት የሆኑ አካባቢዎችን በተመለከተ የትግራይ ኃይሎች ከሰሞኑ ከፍተኛ የተባለ ወረራን መፈጸማቸው ሲነገር ነበር። እነዚህ ወረራዎች ደግሞ ንጹሐንን ትኩረት ያደረጉ ጥቃቶች የታጀቡ ናቸው የሚል ከፍተኛ መረጃም በክልሉ ድንበር አካባቢዎች ዛሬም እየወጡ ይገኛል። ነገር ግን እነዚህን ጉዳዮች ወደ ጎን የተውት ጌታቸው ረዳ በአማራ ርስትነት የሚገኙ የትግራይ አካባቢዎችን መልሰን እንወራለን፣ እንወርሳለን። ነገር ግን ይህንን ሁሉ ስናደርግ ልባችንን በማስፋት በድርድር በማመን እንጂ በጦርነት የምናስመልሰው አካባቢ አይኖርም። በድርድርና በሐሳብ በላይነት አካባቢዎቻችንን መልሰን ወደ ነበሩበት እናደርጋለን። ወልቃይት፣ ራያ አላማጣን ጨምሮ ያሉ አካባቢዎች የትግራይ ናቸው የሚሉ መልእክቶችን ከሰሞኑ ማስተላለፋቸው ተነግሯል። ጌታቸው ረዳ ይህንን ይበሉ እንጂ በክልሉ የሚንቀሳቀሱ የትግራይ ታጣቂዎች እንዲሁም ደግሞ ከፍተኛ ጀነራሎች ትዕዛዝ በማውጣት ጭምር በአማራና ትግራይ ድንበሮች አካባቢ ከፍተኛ ጦርነት የመክፈታቸው ጉዳይ ውሎ አድሯል። እስከ ሰኔ 30 ድረስ ወልቃይትን ጨምሮ በአማራ ርስትነት የሚገኙ አካባቢዎቻችንን ሙሉ ለሙሉ እናስመልሳለን በማለት ቆርጠው የተነሱት የትግራይ ከፍተኛ ጀነራሎች በእነዚህ አካባቢዎች ላይ ከሰሞኑ ወረራ ማድረጋቸው ተነግሯል። አላማጣ፣ ራያ፣ ማይጠብሪና ዋልድባ ከዚህ ውጭ ደግሞ ከሰሞኑ በጎጃም ዞን አድቅራይ አካባቢ ላይ ከፍተኛ የሆነ ወረራዎች እንደተፈጸሙና እነዚህ አካባቢዎችም አንድ ባንድ በትግራይ ታጣቂዎች እንደተያዙ ተነግሯል። የትግራይ ታጣቂዎች የሰሞንኛ እርምጃቸውም እጅግ አነጋጋሪ ነው። በተለይም ደግሞ ቀደም ሲል በርካታ ፍትጊያዎች የተነሱባቸው አላማጣና ራያን አካባቢ ከተቆጣጠሩ በኋላ ወደ አማራ አካባቢ ዘልቀው በመግባት ተከዜንም በመሻገር በአማራ ክልል ርስቶች ላይ ከፍተኛ የተባለ ወረራን መፈጸማቸው የተነገረ ሲሆን፣ እነዚህ ሁሉ ጉዳዮች ሲፈጠሩም በእነዚህ አካባቢዎች ላይ ከፍተኛ ቁጥር ያላቸው የመንግስት ወታደሮች እንደነበሩ፣ ነገር ግን ምንም አይነት ምላሽን አለመስጠታቸው ተነግሯል። በወረራውም ንጹሐንን ከፍተኛ የሆነ ጉዳት እንደደረሰባቸውም ተነግሯል። በተለይም በአላማጣ፣ በጎጃም ዞን አድቅራይ አካባቢ ንጹሐን ላይ ትኩረት ያደረጉ ጥቃቶች እንደተፈጸሙና በተለይም ደግሞ በዚህ አካባቢ የትግራይ ወረራን የተቃወሙ በርካታ የአማራ ተወላጆች እንደነበሩ፣ በእነዚህ ተቃውሞዎችም ላይ ጥቃት በንጹሐን ላይ እንደተፈጸመም ተነግሯል። ቀደም ሲልም የራያና አላማጣን አካባቢ በተመለከተ በዚህ አካባቢ የሚገኙ አማራዎች በርካታ ጉዳቶች ሲደርሱባቸው እንደቆየ አስረድተዋል። የሕክምና አገልግሎቶች ሙሉ ለሙሉ መቋረጣቸው ለበርካታ እናቶች ሞት ምክንያት እንደሆነና ይህ አካባቢ በፌዴራል ኃይል ቢመራም ነገር ግን ለሚደርሱ ጥሰቶች የፌዴራል ኃይል ምንም አይነት ምላሽ አለመስጠቱ በቦታው ለሚደርሱ ማንነት ተኮር ጥቃቶች ምክንያት መሆኑም በስፋት እየተገለጸ ይገኛል። ከዚህ ውጪ ወልቃይትና ሌሎች አካባቢዎችን በተመለከተ አሁንም ውጥረቶች ይበልጥ ነግሰው መቀጠላቸው የተረጋገጠ ሲሆን በዚህ አካባቢ የፌዴራል ኃይል ከዚህ ውጭ ደግሞ የአማራ ኃይሎችም እንዳሉ ተነግሯል። ከሰሞኑ ሰሞንኛ የህወሓትን ወረራ በተመለከተ በአሜሪካ የሚኖሩ የአማራ የወልቃይት አካባቢ ተወላጆች ርስታቸውን በተመለከተ ዘብ እንደሚቆሙ ውሳኔ ላይ መድረሳቸው እየገለጹ ይገኛሉ። እነዚህን አካባቢዎች በተመለከተ የአማራ ህዝብ ድርድር እንደማያውቅና ርስቶቹን አሳልፎ እንደማይሰጥ ያስጠነቀቁት የወልቃይት አካባቢ ተወላጆች አሁንም የትግራይ ኃይሎች በሁለቱ ክልሎች መካከል ዳግም ጦርነትን ከመቀስቀስ እንዲቆጠቡና ኃላፊነታቸውን እንዲወጡ የእነዚህ አካባቢዎች የመጨረሻው ውሳኔ እስኪተላለፍ ድረስም ህጋዊ መንገድን በጠበቀ ሁኔታ ጥያቄያቸውን ማቅረብ እንደሚኖርባቸው መልእክትን እያስተላለፉ ይገኛሉ። በወልቃይት፣ በራያ፣ ባላማጣ የሚገኙ የአማራ ተወላጆችም ማንነታቸው አማራ እንደሆነ ርስታቸውም የአማራ እንደሆነ እወቁልኝ እያሉ በርካታ ተቃውሞዎችን ከሰሞኑ ማድረግ መቀጠላቸውም ተነግሯል። ያረጋ መንግስትም የሰሞኑ የህወሓት ታጣቂዎችን ወረራ በተመለከተ ተደጋጋሚ ጥቃቶችን መፈጸማቸውና እነዚህ አካባቢዎች ላይ ወረራ እንዳይፈጸም ቀደም ሲል የህወሓት ኃይልን ማስጠንቀቃቸውን የገለጹ ሲሆን ለጌታቸው ረዳም ተደጋጋሚ ደብዳቤዎችን መላካቸውን አስረድተዋል። የአማራ መንግስት አሁንም ባለው አቋም በአማራ ዳር ድንበር በተለይም በወልቃይትና ራያ አካባቢዎች ላይ ድርድርን እንደማያውቅና የመጨረሻ የህዝበ ውሳኔን እየጠበቀ እንደሚገኝ መልእክቱን ያስተላለፈ ሲሆን አሁንም በሁለቱ ክልሎች መካከል ግጭቶች እንዳይፈጠሩና ዳግም ጦርነቶችም እንዳይቀሰቀሱ የትግራይ መንግስትም ኃላፊነት መውሰድ እንደሚኖርበት መልእክታቸውን ማስተላለፋቸው እየተነገረ ይገኛል። አሁንም በእነዚህ አካባቢዎች ላይ በተፈጸሙ ወረራዎች የፌዴራል መንግስት ምላሽ ዛሬም እጅግ አነጋጋሪ ጉዳይ ሆኗል።
ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። እስከ ፍጻሜ ቆይታ ከኢትዮ ጋርዳንስ ጋር ስለነበረ ከልብ እናመሰግናለን። ሰናይ ጊዜ።